ሰላም ሰላም ቅዱሳን፣ የእግዚአብሔር ሰላምና ጸጋ ባላችሁበት ይድረሳችሁ። ወንድማችሁ ነቢይ ቢንያም ነኝ ከአዲስ አበባ የእግዚአብሔር መንግስት የመገኛው ክብር ዓለም አቀፍ ቤተክርስቲያን። እግዚአብሔር ስም የተባረከ ይሁን። ባላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩኝ ዛሬ በዚህ የመጣሁት ወይም ደግሞ ብቅ ያልኩበት ምክንያት ቤተክርስቲያናችን ለረጅም ዓመታት በቤት ክራይ ውስጥ ስናመልክ፣ እግዚአብሔርን ከፍ ስናደርግ፣ በዛ ቦታ ላይ እግዚአብሔር ብዙ ተአምራቶችን ስሰራ ነበረ። አሁን ደግሞ እግዚአብሔር በተናገረን መሰረት፣ እግዚአብሔር እንዳለን ለብዙ ዘመናት ስንጸልይ ነበረ። እግዚአብሔር ረድቶን ከዛሬ 3 ሳምንት በፊት ይህንን የምታዩት ይሄ አዳራሽ እንደዚሁም ደግሞ ይህንን ግቢ ወደ 3000 ካሬ በላይ የሚሆን እግዚአብሔር ረድቶናል፣ ባርኮናል። እግዚአብሔር ስለሰራው ነገር ሁሉ እያመሰገን አንድ ነገር ደግሞ በተጨማሪ ማለት እፈልጋለሁ። ዛሬ እንደምታዩት ሕፃን አልቀረም፣ ወጣቱ አልቀረም፣ አባቶች አልቀሩም። ይሄው አዳራሽ እየሰሩ ነው። ብዙ ነገሮች እየተሰራ ነው። እንደምትመለከቱት ሁሉን የሰራ ሁሉን ያዘጋጀ እግዚአብሔር ነው። መቼም ከሰይጣን ውጪ የእግዚአብሔር ቤት ሲሰራ፣ የእግዚአብሔር መንግስት ሲሰፋ የማይበሳጭ የለም። ሰይጣን ብቻ ነው የሚበሳጨው። ስለዚህ ቅዱሳን፣ ጌታን የምትወዱ፣ ወንጌል እንዲስፋፋ የምትፈልጉ፣ የምትወዱ ቅዱሳኖች ለእናንተ ዛሬ መልእክት አለኝ። በዚህ ቦታ ላይ ሰፊ መሬት ነው በጣም። አሁን ደግሞ ጊዜያዊ አዳራሽ እየሰራን እንገኛለን። በዚህ ጊዜያዊ አዳራሽ ላይ እንደዚሁ ደግሞ በዚህ አቅጣጫ ትልቅ ፕሮጀክት ለመስራት፣ እንደዚህ ወላጅ አልባ ህፃናቶች ህንፃ ለመገንባት ቤተክርስቲያናችን ራዕይ በራሷ ራዕዩዋን ቀርጻ ተነስታለች። ጥሬን ባላችሁበት ሁሉ ሊያቀርብና ላስተላልፍ ፈልጋለሁ። ምክንያቱም የእግዚአብሔር መንግስት የአንድ ሰው ብቻ አይደለም፣ የሶስት ሰው ብቻ አይደለም፣ የአንድ ተቋም ብቻ አይደለም። ጌታን የሚወድ ሁሉ የእግዚአብሔርን ስራ ሊሰራ ይገባልና ባላችሁበት መጸለይ የምትችሉት እንድትጸልዩልን፣ እጃቸውን ለበጎ ነገር አበረቱ ይላል መጽሐፍ ቅዱስ እንደምናገረው። እጃችሁን እንድትዘረጉ፣ የእግዚአብሔርን ስራ እንድትሰሩ፣ አገር ውስጥ ያላችሁ፣ ከአገር ውጭ ያላችሁ በቤተ ክርስቲያን አካውንት፣ ከዚህ በታች በምታገኙት ቤተ ክርስቲያን አካውንት እያስገባችሁ እየደወላችሁ፣ ብዙ ፌሮ ያስፈልጋል። አሸዋ መገልበጥ የምትፈልጉ ሰዎች፣ ሲሚንቶ መግዛት የምትፈልጉ ሰዎች፣ ምክንያቱም በዚህ ስፍራ ላይ ይሄ የታጠረው ግቢ ለ36 ዓመት በላይ የታጠረ ነው። ብዙ ስመለክ የነበረው በአጋንንት፣ በጠንቆላ፣ በተለያየ ትብታብ ታጥሮ የተቀመጠ ግቢ ነበረ። እግዚአብሔር አምላክ ይህን የጠላትን ምሽግ አፍርሶ እኔ እከብርበታለሁ ብሎ እዚህ ስፍራ ላይ እግዚአብሔር ይህንን ስራ ሰርቷል። ላደረገው ክብር ምስጋና ለእርሱ ይሁን እያልን አሁንም ይሄ ነገር መቀጠል አለበት። እዚህ ስፍራ ሽባዎች ይተረተራሉ፣ እውሮች ይበራሉ፣ እግዚአብሔር ይከብራል። ኢየሱስ እስኪመጣ ድረስ ወንጌል በአደባባይ ይሰበካል። ኢትዮጵያን እግዚአብሔር ይባርካታል። እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል። በጣም እናመሰግናችኋለን። ባላችሁበት ሆናችሁ በጸሎታችሁ በምትችሉት አቅም ሁሉ በዛ አነሰ ሳትሉ የእግዚአብሔርን ስራ እንድትሰሩ፣ አሻራችሁን እንድታሳርፉ እንድትሉ ጥሬን ላስተላልፍ ፈልጋለሁ። አድራሻችን ለምትፈልጉ አዲስ አበባ ቃሊቲ አቦ ማሰልጠኛ ፊት ለፊት ነው አድራሻ ቸርቻችን። ጌታ ኢየሱስ ባላችሁበት ሰላማችሁን፣ እረፍታችሁን፣ በረከታችሁን ያብዛ እላለሁ። ሻሎም ሻሎም። እግዚአብሔር ኢትዮጵያን ይባርክ።
ሰላም ሰላም ቅዱሳን፣ ስሜ ጥላሁን አያሌው እባላለሁኝ። የዚሁ ቤተ ክርስቲያን አባል ነኝ። ይኸው አሁን እንደዚህ እንደምታዩት ቤተ ክርስቲያናችን መንግስት በሰጠን ቦታ ላይ ለ5 ዓመት በቤት ኪራይ ውስጥ ነበርን። አሁን ግን እግዚአብሔር ረድቶን ይህንን ቦታ ወስደናል። ገንዘብ ይፈልጋል፣ ጉልበት ይፈልጋልና ቅዱሳን ባላችሁ አቅም በምትችሉት ሁሉ ይህንን ቤተ ክርስቲያን እንድትረዱ በእግዚአብሔር ስም እጠይቃቸዋለሁኝ። አቅም ያላችሁ አቅም፣ ገንዘብ ያላችሁ ገንዘብ፣ ደግሞ አንችል የምትሉት ደግሞ በጸሎታችሁ ይህንን ቤተ ክርስቲያን እንድትረዱ በእግዚአብሔር ስም እጠይቃለሁ። አመሰግናለሁ።
Galanni Waaqayyoof haa ta'u. Maqaan koo Fiqaaduu jedhama. Amma guyyaa har'aatti Aqaaqii Qaallitti kifla katamaa ወረዳ 5 Warquu Safariitti waaqeffachaa turre. Amma guyyaa har'aatti Waaqayyo nu gargaaree mana kiraayii keessatti waggaa 5f tajaajilaa turre. Har'a garuu Waaqayyo nu gargaaree lafa nuuf kennee kun akkam argaa jirtan iddoo kanatti gimbaataa geggeessaa jirra, ijaaraa jirra. Kanaatiif namoonni bukkee keenya dhaabachuu barbaaddan dandeessan waan qabdaniin kiisii keessan wanta jiruun harka keessan irra wanta jiruun bukkee keenya dhaabachuu dandeessu.
Warri kanarraa hafe immoo waanuma tokko harkaan qabu warri jettan immoo kadhannaa keessaniin nu gargaaruu dandeessu bukkee keenya dhaabattanii. Kanaatiif akka malaalaa jirtan kun iddoo kanatti gimbaataa geggeessaa jirra. Gargaarsi keessan nu barbaachisaa, waan harkarraa qabdan, waan kiisii keessan irraa qabdan nu barbaachisaa. Bukkee keenya dhaabachuu keessan baay'ee barbaanna yeroo kanatti. Kanaatiif kan immoo warra of harkaa hin qabne kadhannaadhaanis fuula bukkee keenya dhaabattanii akka nu gargaartan maqaa gooftaatiin isin gaafannaa. Akkasin nu gargaartan, akkasin nu deeggartan immoo abdii qabna. Waaqayyo isin haa eebbisu. Warra nu gargaartan hundumaa nu gargaaruuf utuu yaaltanii, warra kiisiidhaa dhabdanis, warra kadhannaadhaan nu gargaartanis gooftaan mana keessan eebbisu, maatii keessan eebbisu jenna. Waaqayyo isinii wajjin haa ta'u.
ስሜ መላኩ ጸጋዬ ጎበና ይባላል። የዚች ቤተ ክርስቲያን እየሰራሁበት ያለው በኮንስትራክሽን ስራ ስለሆነ እዚህ ቦታ የተገኘሁት የእግዚአብሔርን ቤት ስራ በሙያዬ ለመስራትና እንዲሁም በማስተባበር የመስራት ስለሆነ ማንኛውም ሰው ይህን የሚታየውን የእግዚአብሔርን ቤት ባለው አቅሙና ባለው ጉልበቱ ይሄ ቤት ብዙ ማቴሪያሎች ስለሚያስፈልገን፣ እቃዎች ስለሚያስፈልገን፣ ጠጠር፣ ድንጋይ፣ ሲሚንቶ፣ አሸዋ እንዲሁም ብዙ ነገሮች የሚታዩ ነገሮች ስለሚያስፈልገን አዲስ እንደመሆኑ መጠን ብዙ ጉልበት ስለሚጠይቀን ማንኛውም ሰው እግዚአብሔር የረዳውና ጸጋውን ያበዛለት ለዚች ቤተክርስቲያን ከዚች ቤተክርስቲያን ጋር ተባብሮ እንዲሰራ በጌታ ፍቅር እጠይቃለሁ።